ሆያ ሆዬ ሆያ ሆዬ፣ እዛ ማዶ አንድ ጉጉት፣ እዚህ ማዶ አንድ ጉጉት። ማዶን ቲዩብ subscribe ያድርጉ።
እዛ ማዶ አንድ ብር፣ እዚህ ማዶ አንድ ብር፣ የኔና ማዶ ዶክተር አብይ።
ታዲያስ እንዴት ናችሁ? ሰላም ነው ወይ? እንኳን አደረሳችሁ ብያለሁ። እንግዲህ ወቅቱ የቡሄ ነው። ቡሄን የተመለከቱ ጥያቄዎችን ልጠይቅ ነው የመጣሁት። አንድ ሁለት ጥያቄዎችን random ማንኛውንም መንገደኛ ሰው pick አድርጌ እጠይቃለሁ። የትኛው ይበልጣል ወይም ቆንጆ ተጫወተ የሚለውን እናያለን። እንደዛ ደግሞ ቆንጆ አድርጎ ለገጠመ ለተጫወተልኝ ሽልማት አዘጋጅቻለሁ። ሽልማቱ ምንድን ነው? አብረን ነው የምናየው። ታቦር ምንድን ነው?
ደብረ ታቦር፣ ደብረ ታቦር አላውቅም። አንተ?
እሺ፣ ፍንጭ ልስጣችሁ። ደብረ ታቦር ተራራ ነው። ስለሱ የምታውቁት ነገር የለም?
በደብረ ታቦር ተራራ መገለጡን፣ ኢየሱስ ክርስቶስ መገለጡን እና ለብርሃን እረኞች ሲገለጥ ብርሃን በዛ ስለበራ የዛን ምሳሌ የሚመስል። አሁን ዘመንና የድሮ ይለያል።
አይደለ?
አሁን ሳንቲም ነው፣ ድሮ ሽልጦ ነው።
ሽልማቱ።
አዎ።
ሆያ ሆዬ፣ እዛ ማዶ አንድ ድንጋይ፣ እዚህ ማዶ አንድ ድንጋይ፣ የዚህ ቤት ጌታ አንበሳ ገዳይ፣ እዛ ማዶ ማን ያረሰው? እዚህ ማዶ ማን ያረሰው? የዚህ ቤት ጌታ ወርቅ የለበሰው ለበሰው።
ሆያ ሆዬ ሆያ ሆዬ፣ እዚህ ማለ አንድ ሻሽ፣ እዛ ማለ አንድ ሻሽ፣ የዚህ ቤት ጌታ ወርቅ ለባሽ።
ሆያ ሆዬ ሆያ ሆዬ፣ እዛ ማዶ አንድ ጉጉት፣ እዚህ ማዶ አንድ ጉጉት። ማዶን ቲዩብ subscribe ያድርጉ።
ሆዬ ሆዬ ለጌታ ጌታ ለጌታ ይመጣ ወደ የቤቴ ይዤ እሮጣለሁ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያቺ ድግስ ውጬ ውጬ በደጋልጋ ተገልብጬ ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ቡሄ ቡሄ በሉ ልጆች ሁሉ የቡሄን አደራ ደሳ እርግብ ማዶ አንድ ብር፣ እዚህ ማዶ አንድ ብር፣ የኔና ማዶ ዶክተር አብይ። እዛ ማዶ አንድ ብር፣ እዚህ ማዶ ብር፣ የኔ ማይቱ ባለባቡር ሲሉ ሰምቼ ከጉዞ መጣው ማዶ ትንድሪ ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ማዶ።
በጣም ነው የማመሰግን።
ሆያ ሆዬ ሆ ሆዬ ጌታ ሆ ተስጠኝና ሆ ልሂድልህ እንዳሮጌ ጅብ አልጩህብህ፣ አሮጌ ጅብስ ጮሆ ይሄዳል፣ እንደኔ ያለው ወዴት ይደርሳል? ሆያ ሆዬ በሉ ጎበዞች በሙሉ።
በጣም ደስ ይላል። አመሰግናለሁ።
ታዲያስ እንዴት ነሽ? ታዲያስ ሰላም ነሽ? እንዴት ነሽ? ሰላም።
እንዴት ነህ?
ታዲያስ ሰላም እንዴት ነህ?
ሰላም፣ አንተ ጋርስ?
ሰላም።
እሺ፣ እኔ እንግዲህ ሌሎችን እየጠየቅኩት እንዳለ ሁሉ ወደ አንተ መጥቻለሁ። እንኳን አደረሰህ በቅድሚያ። ደብረ ታቦር ምንድን ነው ለአንተ ምን ማለት ነው ከሚለው ብንነሳ።
ደብረ ታቦር ለእኔ ያው ትልቅ የእግዚአብሔር እውነት የተገለጠበት፣ ለክርስቲያን ትልቅ የምስራች የሆነበት ቀን ነው ብዬ ነው የማስበው እኔ።
ምክንያቱም አሁን እኛ እንደምናስበው የተራራ ጉዳይ፣ የጅራፍ ጉዳይ፣ የድፎ ወይም የሙልሙል ጉዳይ ሳይሆን ኢየሱስ ክርስቶስ ብቸኛ ሊሰማ የሚገባው እንደሆነ እግዚአብሔር የገለጠበት ነው ማለት ነው። ስለዚህ ለክርስቲያን ምንድን ነው ብቸኛ ተሰሚ ኢየሱስ ክርስቶስ እንደሆነ፣ ከማንም በላይ ሊቆ ሊሰማ የሚችል ኢየሱስ ክርስቶስ እንደሆነ እንዲታወቅ ነው እንጂ ሌላ ከእሱ ጋር ተያይዘው የመጡ ታሪኮች ወይም የገቡ ታሪኮች እዛ ላይ እንድንቀርና እነሱን እያከበርን እንድንኖር ሳይሆን ትልቁ የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን እያከበርን እንድንኖር ነው ብዬ ነው የማስበው። ደግሞ ይሄንን እንዲደግፈኝ ደግሞ በመጽሐፍ ቅዱሳችን ላይ በማቴዎስ ወንጌል ምዕራፍ 17 ላይ ከ1 እስከ 8 ባለው ላይ ይሄ እውነት በደንብ ፍንትው ብሎ ተዘርዝሮ እናገኘዋለን ማለት ነው። ምንድን ነው የሚለው? ከንባቡ ብናነበው፣ ከ6 ቀን በኋላም ኢየሱስ ጴጥሮስና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበረ። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ይሄ ታሪክ በግልጽ ቁጭ አድርጎታል። ለምን ለአይሁድ ኤልያስ ማን ነው፣ ሙሴ ማን ነው? በልባቸው ላይ ትልቅ ነገር ይዞ የነበረ ለዘመናት ማለት ነው ከነሱ በቀር ሌላ ሰው እንዳይሰሙ ሆነው የነበረበት ስለነበረ ይህንን ነገር ያነሳበት፣ ይህን ነገር የተነሳበት የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ተሰሚ እንደሆነ በዓለም እንዲታወቅ የተደረገበት ተራራ ነው ማለት ነው። ደብረ ታቦር ተራራ ሲባል እዚህ ላይ ደብረ ታቦር ተራራ ባይልም ከፍ ያለ ተራራ ነው የሚለው። እዚህ ላይ ደብረ ታቦር የሚለውን አላገኘሁም እኔ እስካሁን ድረስ፣ ግን ከፍ ወዳለ ተራራ፣ ረጅም ወደሆነ ተራራ እንደወጡ ይናገራል። ረዘም ያለ ሀሳብም ያለበት ነውና ዝም ብለን በዳቦና በጅራፍ ብቻ ባናስበው መልካም ነው ብዬ አምናለሁ። አመሰግናለሁ።
እኔም አመሰግናለሁ። እሺ። እንግዲህ ከባድ ግጥም ነው የገጠመው እንዳያችሁት። ለዚህ ደግሞ
ሸልመናል። ተሸላሚ ሁኑ።
እናመሰግናለን።
እናመሰግናለን።
እኔም አመሰግናለሁ።
ማዶ ቲዩብን subscribe አድርጉላት። አብራችሁ ሁኑ።
እናመሰግናለን።
መልካም በዓል።